ሰላም ሰላም ውድ ቤተሰቦቼ፣ እምወዳችሁ ማከብራችሁ፣ ዛሬ በአዲስ ቪዲዮ ብቅ ብያለሁ። ቪዲዮዬ ያስተምራል ይጠቅማል ካላችሁ እንደተለመደው subscribe ኡን፣ like ኡን፣ share ኡን ግጭት ታደርጉላችሁ። አሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የነሂላ YouTube channel ቤተሰቦች እንዲሁም ክርስቲያን እህት ወንድም ወገኖቼ ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁን ብዝዝት ትርፍርፍ ያድርግልኝ። ዛሬ በአዲስ ቪዲዮ ብቅ ብያለሁ። ቪዲዮዬ ስለ ፊት ማስክ ነው። ይኸውም እንደሚከተለው ይሆናል። ከወደዳችሁት እንግዲህ subscribe፣ like፣ share አድርጉ፣ አንሸርሽሩት። ለምታበረቱኝ፣ ለምታጠነክሩኝ፣ አይዞሽ በርቺ ለምትሉኝ ሁሉ፣ ከጎኔ ለቆማችሁ ሁሉ የላቀ ምስጋናዬንም አቀርባለሁኝ። የእናንተ ደግሞ ከእኔ ጎን መሆን ያው ጉልበትና ኃይል ብርታት እንዳልዘነጋ ወይም ደግሞ እንዳልሰለች ሳልሰለች እንድቀጥል ያደርገኛል፣ ያበረታኛል፣ ያጠነክረኛል። እወዳችኋለሁ። ኑሩልኝ፣ ክበሩልኝ። ወደ ቁም ነገሩ ሲሄድ በስኳር እና ማር የፊት ውህድ ወይም ማስክ ማዘጋጀት። አንደኛ 1 ማንኪያ ስኳር እና 2 ማንኪያ ማር እናዘጋጃለን። አንድ ማንኪያ ማርና 1 ማንኪያ ስኳር እና 2 ማንኪያ ማር፣ ማሩ ይበዛል ማለት ነው። እናዘጋጃለን። ለመቀባት አመቺ እስኪሆን ድረስ ማዋሃድ፣ በንጹህ ፊት ላይ መቀባትና ለ3 ደቂቃ መሳጅ ማድረግ። በኋላ ማለት ነው መቀባት ከ3 ደቂቃ በኋላ እስከ 3 ደቂቃ ደግሞ መሳጅ ማድረግ ማሸት ማለት ነው። መሳጅ እያደረግን ከዛ በኋላ በቀዝቃዛ ውሃ መታጠብ። ይህንን የፊት ማጽጃ በየ2 ቀኑ መጠቀም ፊታችን ላይ ልዩነት ማየት ይቻላል ይላል። በየ2 ቀኑ ፈርቅ ብንጠቀመው ኃይለኛ ለውጥ እናይበታለን ይላል። Wow ነው እንግዲህ፣ wow ተጠቀሙ። እኔ ግን አልጠቀምም፣ ያው አይመቸኝም፣ ቤቱ አይመችም፣ ያሮጊት ቤት ነው። በሁለተኛ ደረጃ ያለው ተጽፎ ያለው ሙዝ ነው። የአሮጊት ቤት እንግዲህ አሮጊት ከኋላ ኋላ ትሄዳለች። ለዛ ለምንም አይመችም ቤቱ። አላኩል ያህል አልሐምዱሊላህ። ሁለተኛ አዘገጃጀት ሙዝ ነው። አንድ የሙዝ ልጣጭ በማዘጋጀት የውስጠኛውን ክፍሉን ማለት አስፈር ይቅርታ፣ አንድ የሙዝ ልጣጭ በማዘጋጀት የውስጠኛውን ክፍሉን በማንኪያ በመፋቅ ማውጣት፣ የፈቀፈቅነውን በንጹህ ፊት ላይ መቀባት እና ትንሽ አቆይቶ ለብ ባለ ውሃ መታጠብ። ይህንን በሳምንት 3 ጊዜ መጠቀም። የሙዙን እንግዲህ ልጣጩ ነው፣ ገብቷችኋል። ሙዙ ራሱ ሳይሆን የሙዙን ልጣጭ የውስጡን ፍቅፍቅ አድርገን በንጹህ ፊት ላይ ማለት ነው። ፊታችንን ታጥበን ማዘጋጀት አለብን መጀመሪያ መቀባት እና ትንሽ አቆይቶ ለብ ባለ ውሃ ነው፣ በሞቀ ውሃ ማለት ነው፣ መታጠብ አለብን። ይህን በሳምንት 3 ጊዜ መጠቀም።
ይህን በሳምንት 3 ጊዜ መጠቀም ያው ብዙ ለውጥ ታዩበታላችሁ። በጣም ያምራል፣ ውብ ነው ይላል። እንግዲህ ኢንሻአላህ ሞክሩት። እኔም እንግዲህ ጊዜ ሙዙ እንኳን አይከብድም፣ ያው እሞክረዋለሁ። ይሄ ቀላል ነው ማለት ነው፣ process ስለሌለው። ሶስተኛ ደግሞ ቲማቲም እንደገና ለፊት ማለት ነው። ቲማቲም ባለፈው እንደ ምግብነት እንደ ጭማቂ ነበረ ብዙ ማብራሪያ የሰጠሁበት። ዛሬ ደግሞ የፊት እንደሚጠቅም ነው። ቲማቲም ጁስ ማዘጋጀት፣ ቲማቲሙን ፈጭተን ማዘጋጀት አለብን። በቅድሚያ ወተት እና የሎሚ ጭማቂ፣ ወተትና የሎሚ ጭማቂ ከተፈጨው ቲማቲም ጋር ማደባለቅ። መጀመሪያ እንግዲህ ቲማቲሙን እንፈጫለን። ከዛ በኋላ ወተት እንጨምራለን እና ቀጥሎ ደግሞ የሎሚ ጭማቂ እንጨምራለን። ከተፈጨው ቲማቲም ጋር እናደባልቃለን እና ደባልቀን በደንብ እንጨምራለን። ከተደባለቀ በኋላ መጨረሻ ላይ በሳምንት ይህንን እንግዲህ በሳምንት 2 ጊዜ መጠቀም። ቲማቲሙንና ወተት ሎሚውን በሳምንት 2 ጊዜ መጠቀም ይላል። በጣም አሪፍ ነው። እንግዲህ ቲማቲም ፊቱ ላይ ወተቱ አሪፍ ነው። ሌሞን ግን መብዛት የለበትም ነው። ሌሞን አንዳንድ ፊቶች ላይ የማይመቻቸው አሉ። እኔ የሆነ ጊዜ ከሆነ ነገር ሌሞን ጨምሬ ተቀብቼ ፊቴ ላይ አልተመቸኝም፣ ሽፍታ ወጣብኝ፣ እንደ allergic አደረገብኝ። ሌሞንን እፈራለሁ እና ማለት ነው። ሌሞን መብዛት የለበትም። የፊት ቆዳ ደረቅ ከሆነ፣ የፊቶ ቆዳ ደረቅ ከሆነ ለብ ባለ ውሃ አይታጠቡ። ማለትም ያው በቀዝቃዛ ማለት ነው። የፊቶ ቆዳ ደረቅ ከሆነ ለብ ባለ ውሃ አይታጠቡ፣ አይመከርም። በቀዝቃዛ ውሃ ታጠቡ ነው የሚለው። እና ለማንኛውም ይሄን ይመስላል የዛሬ ቪዲዮ። ከውበት ጋር በተያያዘ ጥያቄ ካሎት እንዲሁም በማንኛውም የጤና ዙሪያ ደግሞ ጥያቄ ካሎት የችግሩን መፍትሄና መድኃኒት ያገኛሉ። ለበለጠ መረጃ 8809ን በመደወል የችግሩን መፍትሄ ያገኛሉ ብዬ ነው የምለው። በተረፈ ቪዲዮን ከወደዳችሁ subscribe፣ like፣ share እንድታደርጉልኝ በቅንነት እጠይቃችኋለሁ። ደህና ሆኑልኝ። Bye።